ይህን የመሰለ ቆንጆ የተልባ ሳሙና ወጥቶልኛል። እንደኔ ፊታችሁ ለተበላሸ እየተበላሸ ላስቸገራችሁ ማለት ነው። የተልባ ሳሙና በጣም ለፊት ለማዳት ለእጅ ልስላሴ በጣም ቆንጆ ነው ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ የተልባ ሳሙና ነው ማለት ነው። ለራሴ ፊቴ በጣም ተበላሽቶብኝ ነበርና ውጭ ላይ ነበርኩና እንዲ ወር ሙሉ እና ፊቴ በጣም ተበላሸ። ስለዚህ ለራሴ ሳሙና ስሰራ ለምን ለነሱስ ቪዲዮ አልሰራላቸውም በዛ ብዬ እየላችሁ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ቪዲዮውን እስከ መጨረሻው እንድታዩ ትጋብዛለሁኝ። እዚህ ጋር የሚያስፈልገኝ ተልባ 2 ማንኪያ ተልባ የሾርባ ማንኪያ እንትን እላለሁኝ ማለት ነው። አጥቤ ያለሁኝ እዚህ ጋር ደግሞ አጥቤዋለሁኝ ማለት ነው። ብዙዎቻችሁ የሆነ ነገር ስሰራ እኔ አጥቤ ነው የማቀርበው፣ ግን ለምን አታሳይንም ያላችሁ አላችሁ እና ስለማይመች ቦታው ለዛ ነበረ። እንግዲህ ይህንን በደንብ አድርጌ አፈር ምናምን ታለው እንትን እንዲል ማለት ነው። እና እዚህ ጋር ድስት አለችኝ፣ እሷ ላይ እንትን እላለሁ እጥዳለሁኝ ማለት ነው። ያው ጀሊውን ነው የምንፈልገው። እንደ ማንኛውም ሰው ያው የተልባ ጀሊ ብዙዎቻችን ተልባ በሳሙና በክሬም በብዙ ነገር በጁስ መልኩ እያረጉ በጣም ብዙ እኔ በቃ እኔ እንጃ የተልባ ጥቅም ልበላችሁ እና በኋላ መጨረሻ ላይ አብራራላችኋለሁ ሁሉንም። አሁን አሰራሩን በደንብ ላብራራላችሁ ማለት ነው። እዚህ ጋር ሳሙና ማንኛውም ያላችሁ ሳሙና ተጠቀሙ ማለት ነው። ለፊታችሁ የሚስማማችሁ ቢኖርም ተመስገን እሰየው ማለት ነው። እኔ ግን መዳም ስለሆነ የምሰጠኝ ያገኘሁትን ነው የምጠቀመው ማለት ነው። ስለዚህ ያገኘሁትን ሳሙና እጠቀማለሁኝ። ላክስ ነው የተጠቀምኩት። እሱም ደግሞ ፊቴ ስለማይስማማኝ ምንድን ነው ያደረግኩት? እንደዚህ እያደረግኩኝ እሰራለሁ። በሩዝም የሰራሁት አለ ከታች እንደውም ማለት ነው። ከዛ ወዲህ ነው ፊቴ እግዚአብሔር ይመስገን ብጉሩን የጠፋልኝ የተመለሰልኝ ማለት ነው። እና አሁን ያው የሙቀቱ ጉዳይ ነው እንትን ያለልኝ። አሁን ትንሽ አሁን ይጠፋል ማለት ነው። እና እዚህ ጋር እንደምታዩት ብረት አለች ሳህን ማለት ነው። እሷን ላይ እንትን እንላለን። በመጀመሪያ ማቅለጥም ትችላላችሁ። ተታች እንትኑ ስራሚኩ አዲስ ስለሆነ የሆነ የሞቀ ነገር ሲነካው እንትን ይላል ማለት ነው። ለዛ ከታች የሆነ ሳህን ነገር አድርጉ፣ ሞቃት ስለሆነ ተታች እንዳይጎዳባችሁ ማለት ነው። እና እዚህ ጋር ጀሊውን ለስንት ደቂቃ መሰላችሁ ያቆየሁት? 15 ደቂቃ ነው ያቆየሁት ማለት ነው። ውሃውን እንግዲህ እንደመጠኑ ማለት ነው። ብዛትም መስራት ትችላላችሁ፣ ትንሽም ማድረግ ትችላላችሁ። እኔ ግን አሰራሩን ነው የማሳያችሁ እንደ መጠናችሁ ማለት ነው። ቢያንስ ቢያንስ ከወር ያለፈ እንትን ባትሉት ማለት ነው። ተለቅ ያለ ቢሆን ቶሎ ሰራለሁኝ ታላችሁ ለ10 ቀን ለ15 ቀን የሚሆን ሳሙና ማለት ነው። ግን ይሄኛው እኔ እስከ ፍሬው ተሆነ እስከ 10 ቀን ይበቃችኋል ማለት ነው። ፍሬውን እንደዚህ እንትን እንደኔ አይነት አሰራር ከሆነ ችግር የለም፣ እስከ መቼም እንደ ማንኛውም ሳሙና አድርቃችሁ መጠቀም ትችላላችሁ ማለት ነው። እና እንደዚህ አድርጌ አጠለዋለሁ። እንደምታዩት ያው ሳሙና በሞቀ ነገር ስለሚቀልጥ ተታች እንትን ለዋለሁኝ። የሚበቃኝን ያህል ጀሊውን ብቻ ነው የምፈልገው ማለት ነው። ጀሊውን ብቻ ያው አስልቶብኛል፣ ግን ተውት ሰልቷል ማለት ነው። ያው እንትና ካሜራ አቀራረጽ አይመችም፣ በአንድ እጅ ስልክ ነው እንትን የምለውና በእርግጥ ስልክ ማስቀመጫ አለችኝ፣ ግን ኩሽና ማስገባት ድንገት ቢመጡ ከባድ ነው ማለት ነው። እና ለዛ ለዛ ስለሆነ ነው። እና እንደዚህ አድርጌ በደንብ አድርጌ እስከሚቀልጥ ድረስ እንትን ለዋለሁኝ ማለት ነው። መተዋለሁኝ አብሬ በደንብ አድርጌ ከመታው በኋላ ይሄን ይመስላል። ያው በእርግጥ ሁሉም እንዳለ እንትን አላለው፣ ጄሊ ስለሆነ እየተቆራረጠ ነው ያለው፣ ግን በጣም ቆንጆ ነው። ጀሊውን በዛ ስታረጉት ለእናንተ ምንድን ነው የሚጠቅማችሁ? አጠር ብሎ ጀሊውን ፊታችሁ ላይ ያኔ ፊታችሁን ቆንጆ እንዳደረግላችሁ ጀሊው በዛ ቢል ጥሩ ነው ተሳሙናው ይልቅ ማለት ነው። እና እዚህ ጋር እንትን አለኝ የሳሙና መስሪያ ነው፣ ግን በጣም ትንሿ ናት፣ ትንንሾቹ ናቸው ያሉት። እና እናንተ እኔ ለማሳየት ያህል ነው። እናንተ ከፍ ባለ እቃ ነገር መስራት ትችላላችሁ፣ እንደዚህ አይነትም ማለት ነው። ያው ቶሎ ላይ አይደርቅላችሁም እንጂ እንትን ይላል። እና ተታች ያለው አስልቶብኝ ተደፍቶ ነው፣ ሌላ አይደለም ማለት ነው። እዚህ ጋር እንደዚህ አድርጌ ባላችሁ ነገር በሳህንም ብቻ በፈለገ ማለት በመላ ነገር ፕላስቲክ ነገር ታላችሁ ባላችሁ ለቤታችሁ መስራት ይቻላል ማለት ነው። ይሄ ለውበት ብቻ ነው ማለት ስታዩት እንዲያምር የአበባ ቅርጽ የፈለጋችሁትን አይነት ቅርጽ ይዞላችሁ እንዲወጣ ነው ማለት ነው። እና እንጂ ሌላ ምንም ጥቅም የለውም ማለት ነው። እና እንደዚህ አድርጌ እንትን ላለው አሰላብኝ ማለት ነው። እንግዲህ ይቅርታ፣ የሰው ልጅ ይሳሳታል። ስንሳሳት የሚሰራ ሰው ይሳሳታል ነው የሚባለው መሰለኝ። እና ያው ስንሳሳት ምን ስንል ነው የምናስተካክለው በዚሁ። እና እዚህ ጋር ደግሞ አንድ ማንኪያ ፍሬውን የተረፈኝን ፍሬውን ማለት ነው በሱ አድርጌ ለፊቴ እንትን እለዋለሁ ማለት ነው። ባይዘገይም ችግር የለም፣ ቅድሚያ ስለምጨርሰው እዚች ላይ አደርጋታለሁ ማለት ነው። እስከነ ፍሬው እንደዚህ አድርጌ ሁሌ የምታጠበዋለሁ። ማታ ማታ በዚህ በቃ እንደ ማስያጅ አድርጋችሁት ብታድሩ በስማ እንዴት ደስ እንደሚል። እና እዚህ ጋር ደግሞ ፍሬውን አልጣልኩትም። ያንን ያጠለልኩትን ምንድን ነው ያደረኩት? ውሃ አድርጌ ፍሪጅ ውስጥ አረገዋለሁ። ታውቃላችሁ እኔ ለጸጉር በጣም ነው የምወደው፣ ጸጉሬን በጣም የምንከባከብ ማለት ነው። ለጸጉር የምሰራቸዋለሁ። ተታይ ዝቅ እያላችሁ በተልባ ቆንጆ ስለሆነ እያወጣችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ እዚህ ላይ አድርጌዋለሁኝ እስከሚቀዘቅዝ ድረስ ክፍሌ ውስጥና ማለት ነው። አሳድሬ ጠዋት ተነቃ አሳያችኋለሁ። ግን በማግስቱ ደርሶልኛል። ያንንም ፍሬውንም በዛች ላይ አድርጌዋለሁኝ። ስለዚህ አሁን ደግሞ ጠዋት እንግዲህ በማግስቱ እንደዚህ ሆኖ እንትን ብሏል ማለት ነው። ለቋል። ወዲያውኑ ነው የሚለቅላችሁ። ያው ሳሙናው ግን ሲደርቅ ሲደርቅ ያንሳል። ምን ከፍ ባለ እቃ ብትሰሩት ደስ ይላል ማለት ነው። ለመሸጥ ምናምን ታሰባችሁ መስራት ይቻላል። ይሄ ራሱ አንድ ፈጠራ ነው። የእውነቴን ነው። ሁሉም ዛሬ ሁሉም ነገር በእጃችን ነው መስራት ተፈለግን እኛ ማለት ነው። እና ለምን በቃ ዩቲዩብ ላይ የማትማሩት በስልካችሁ ብዙ ነገር ትማራላችሁ። እኔ ብዙ ነገር ነው የተማርኩት የእውነት። በተለይ YouTuber ከሆናችሁ ተውኝ። ግን ይህንን ለማወቅ ግዴታ YouTuber መሆን የለባችሁም። ግን በጣም አሪፍ ነው እና ይሄን ይመስላል እንደምታዩት ለቆልኛል። እንደዚህ ቆንጆ ሆኖ ነጭ ነው ጀሌው ነጭ፣ ሳሙናው ነጭ ስለሆነ ያው ትንንሾች ናቸው ግን በጣም ቆንጆ ናቸው። ታጥቤበታለሁ ወዲያውኑ ትኩሱን አረፋ ሆኖ ሳይደርቅ ማለት ነው። ወዲያውኑ እንትን እያታጠብኩኝ እንትን ብየዋለሁ ግን በጣም ቆንጆ ሆኖልኛል። ይሄኛውም እንደምታዋት ማለት ነው ወተለይ ይችን መስላለች የእንትኗ። በተለይ ፊታችሁ እንዳልኳችሁ የኔ ለፊቴ ነው ይሄ ሁሉ የሰራሁት፣ ለራሴ የምሰራው ነው ለእናንተ ይዤላችሁ መጣው። ለምን ራሴ የተጠቀምኩትን እንደኔ እንደኔ ላስቸገራችሁ እኔ ብዙ ያልፈተንኩት ሐኪም ቤት ሄጃለሁኝ። ምን ያልሄድኩበት ነገር የለም። በቃ በፊት ውጭ ላይ በጣም እንትን በተለይ ደረቴ እዚህ መሀል ላይ ማለት ነው፣ ደረቴ ላይ እንደ ማዳት የሆነ ሙቀት ሲሆን እንደ እሳት ነው የሚያቃጥለኝ ከሚገርማችሁ ማለት ነው። ፊቴ ጭራሽ ውሃ እንኳን ሳሙና ውሃ ራሱ አይነካውም ነበር። እና አሁን እግዚአብሔር ይመስገን። ያው ታውቃላችሁ፣ በተለይ ደግሞ ሰው ቤት ሆናችሁ ኮንትራት ሆናችሁ አንዳንድ ጊዜ በፊት በቃ የእናንተ ሰዎች ሰላም ተሆኑ ደህና ሆነውላችሁ ራሱ እንኳን የሆነ ይመከሯቸዋል መሰለኝ። ከጊዜ በኋላ በጣም ነው የሚቀያየሩት። እና ሆኖም እንደዚህ ራሳችን በቤታችን ውስጥ ባለን ነገር መስራትና መጠቀም እንችላለን ማለት ነው። እና ለዛ ምንድነው ያደረግኩት? በተለይ ኢትዮጵያ ደርሼ የተመጣው ፊትሽ ሁሉም በቃ ገና ሊስሟቸው ሲመጡ ምንድነው ፊትሽ ምን ሆነሽ ነው እንዴት እንደሚሆን ከዛ ቆርጬ በቃ የተነሳው ከዛ ወዲህ ነው። አሁን እግዚአብሔር ይመስገን ፊቴን ሁሉንም አጥፍቻለሁኝ ለማለት ያህል ነው። እና እዚህ ጋር እንትን ብዬ እንደምታዩት እንግዲህ ሽንት ቤቴ ትንሽ አርትት ብሏ እንግዲህ ምንም ማድረግ አትችሉም ማለት ነው። የፈላ ውሃ ነው በነገራችን ላይ ይሄ ቀስ እያልኩ ነው እንትን ብለው ተከፈትኩት። በጣም የፈላ ነው እና የቀዝቃዛው ተበላሽቶ ተጋጨንና እየተበላሸ ቆጠሩብን። በቃ ከደሞዛችሁ እንቆርጣለን ብለው ከዛ የራሳችሁ ጉዳይ እኛ በተበላሸ እቃ መጠቀም እንችላለን ብለን በዚህ ምክንያት ተውኩት ማለት ነው። እና ተጠንቅቀን ነው እንትን የምንለው በሌላ ማለት ነው። እዚሁ አጋጣሚ ሁሉ ነገር ተፈቅዶልሽ አሰሪ ምናምን ለምትሉኝ በዚሁ ብዙ ነገር በውስጥ ተይዘን ችለን ነው ማለት ነው። እና ግን እግዚአብሔር ይመስገን ስለ ሁሉም ነገር ስሙ ይክበር ይመስገን። ምክንያቱም አንዳንድ ጊዜ በፈተናዎች ውስጥ ስትሆኑ የሆነ ትበረታላችሁ፣ ትጠነክራላችሁ፣ ፈጣሪያችሁን ታውቃላችሁ፣ የሆነ እልህ ትያዛላችሁ። አንዳንድ ጊዜ ምቾት ራሱ የሆነ በምቾት ጊዜ ህልማችሁን ትረሳላችሁ። የምሬ ነው። እኔ በቃ ትትመቹ ሰው የሚቀየር በቃ እንዴት ብዬ ትቻቸው ይሄዳለሁ፣ እንዴት ብዬ እንትን እላለሁ ብላችሁ ስለ እነሱ ነው የምታስቡት። አሁን ግን እነሱ በከፉ ቁጥር፣ እነሱ የሆነ እንትን በተናገሯቸው ቁጥር እነሱን ማማረር ሳይሆን የሆነ ራሳችሁን መገምገም፣ በቃ ለነጋችሁ ተስፋ ምንድን ነው ማድረግ ያለብን? በቃ ደውል እየደወሉባችሁ ነው ማለት ነው በውስጣችሁ። በዛ ሰዓት የሆነ በቃ እንትን ትላላችሁ ማለት ነው፣ ትነሳላችሁ። እና እኔም በዚህ አጋጣሚ አመሰግናለሁ። አንዳንድ ጊዜ ስህተቶች ስንሰራ የሆነ እግዚአብሔር ራሱ ሊያስተምራችሁ ወይ እንዳንጠፋበት ስንፈልግም እንደዚህ በሰዎች ላይ አድሮ እንትን ይለናል ማለት ነው፣ ያነቃናል ለማለት ያህል ነው። እና ይሄንን ይመስላል። እጅም እንደምታዩት በጣም ቆንጆ ነው። አቀራረጽ ያልተመቸኝ እንጂ እና ተጠቀሙ ትላለውኝ። እንደምታዩት በጣም ቆንጆ ነው። በተለይ እንዳልኳቸው ሳሙናው ይኸውላችሁ አሁን ፊቴ እኔ ማለት ነው አሁን ጠፍቶ ነው ግንባሬ እንዳለ ግንባሬ ብጉር በብጉሬ በፊቱን ባሳያችሁ፣ ቆይ ያሳያችኋለሁ፣ እዚህ ላይ ያሳያችኋለሁ እንትኗ ፎቶው ነው ማለት ነው። እና አሁን እና የፊቱን እንትን ስትሉ በስመ አብ። ለዛውም አሁን ወር ላይ ውጭ ነበረ የምሰራው ምግብ ኩሽናው እስከሚታደስ ሙቀቱ፣ በዛ ላይ ደግሞ ዘይቱ ምናምን ቢንቢዎቹ እንደዚህ እዚህ አስነስቶብኝ እንጂ ጠፍቶልኛል፣ እግዚአብሔር ይመስገን። አሁን ይህንን ለማጥፋት ነው እንትን የምለው እላለሁኝ። Subscribe አድርጎ አመሰግናለሁ። ቻው።